ደሞዝ አልሰጠኝም ብዬ ደግሜ ልቀበለው እንዴ? አይ ባለፈው የተበደርኩት ይበቃል። እባካችሁ ያርክልህ፣ ተውት።
ናቲ ምንድን ነው እንደ ዳኛ እንዲህ ግራ ቀኝ እያየ የምታወራው?
እንትን ነው የአንገት መሾልቀቅ አጋጥሞኝ እሱን እንትን እያልኩት ነው፣ እያስተካከልኩት ነው።
መሾልቀቅ ወይ ታዲያ ቃል አድርግልህ።
ምን ነው ዕቃ የምታደርገው ወንድም? እኔ ያለብኝ ዕዳ እከፍልሃለሁ።
ምን ነው የምትከፍለው?
ይሄ ወሬ ዝም ብሎ ማውራት የኒና መንፈስ ተጋባብኝ መሰለኝ።
እህትና ወንድም ናችሁ እንዴ?
አይ አንተ ደግሞ ተረገጥክ። ምንም አላውቅም በሚል mood እንደረሳ አድርገህ የምትናገረኛለህ እንዴ?
ምኑን ነው የረሳው?
ኧረ ደከመው። ኧረ ቅዱስ ናልኝ። እኔ አፌን መታዘዝ እኮ አቃተኝ። እንዴ ምን አድርግ ነው የምትለኝ?
አይደለም፣ ቆይ የምሬን ነው። ምንድን ነው የረሳሁት?
ቆይ ስራ የለህም ኪራ? ደከመኝ እኮ እኔ። ምን አድርግ ነው የምትለኝ? በቃ አላውቅም እኔ።
እንኳን ደህና መጣሽልኝ ጽዬ፣ በጣም ናፍቀሽኝ ነበር። እንኳን ደህና ቆየሽኝ። በጣም ናፍቀሽኛል። እኔ ዴቭ እባላለሁ። አባቴ ሚና እባላለሁ። አይ ኪራ፣ መቼ ከቤት ወጥቶ ያውቅና ነው? ማለትማ እንኳን ሌላ መንገዱን እኮ ቤቱን በመከራ ነው ያገኘሁት። ብታይ እሺ።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ማለት ጭራሽ ተሸንፌ ብመጣ እንደዚህ ነው የምትቀበለኝ?
ለቃ ሄዳለች አልተባለም እንዴ?
ሰላም ጤና ይስጥልኝ። ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልሁኝ ዛሬም እንደተለመደው ጽናትን ይዤ መጣሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ሌና ቤቱ ትልቅ ስለሆነ ጭር ሲልባት ወሬ ትፈልጋለችና ወደ እነ ኤደን ቤት ታመራለች። ከነሱ ቤት ከሄደች በኋላም እየት ላይ ልቀመጥ ብላ ስትጠይቅም ከፍራሹ ላይ ቁጭ በይ ተብላለች። ቤቱን አየት አየት ስታረገው እንግዲህ ቤታችን እችን ትመስላለች በማለት ኤደን ታስረዳታለች። ቤታችሁ ውጥን ምጥን ያለች በጣም ቆንጅዬ ናት በማለት ኤዱዬ ከዚህ በፊት የነበረው ሰው ግን ጋዜጣ አንባቢ ነበር በማለትም በዛው ጋዜጣውን ጠቆም አደረገች። እኔም እኮ እዛ ትልቅ ቤት ስኖር የራሴ ቤት መስሎሽ ነው፣ ድሮ እነ ኪራ ቤት ሳልመጣ ለአምስት ነበር እንደዚህ አይነት ጥብብ ያለች ቤት ተከራይተን የምንኖረው በማለት የድሮዋንም ታወራለች። ሌናም ኤደን ትንሽ እንዳወራቻት እስኪ ሰሞኑን ስለነበረው ነገር ፍቅርም ይዞሽ ነበር አልበላ አልጠጣም ብሎሽ ነበር፣ እስኪ አዲስ ነገር ካለ አውሪኝ በማለት ጠበቅ አርጋ ትይዛታለች። ፍቅሩ የተሳሳተ ነበር፣ ያፈቀርኩት ሰው ሌላ ሰው ሆኖ አገኘሁት በማለት ብዙ ደጉን ስታወራ ጓደኛዋ በድንገት ትመጣለች። ኪራ ወደ ድሮ ማንነቱ ተመለሰ። አሁን ላይ ባለው character አሰሪና ሰራተኛ ነው። የጽናት ሰራተኝነት ጽናት ወደ አገሯ ስለሄደች አሁን እሌና የተተካች ስለመሰለው ካልሲም ሲጠፋው ልብስም ሲጠፋው እሌና ላይ እየጮኸ ነው። እናም ኪራ ወደ ሳሎን ሲያመራ ማንም ሰው የለም። ቤቱ ጭል ሲልበት ጽናት ጽናት ብሎ ይጠራል። ትንሽ ከጠራት በኋላ አቤት አልለው ስትል ደሞች ካፌ የገባችው ምን ብላ ነው የለችም እኮ ይልና እሌናንም ይጠራታል። እሷም የለችም። ስልኳን ያነሳና እሌናን ደውሎ ካልሲውን የት ነው ያደረግሽው ይላታል። እሷም ቆጫ ብላ እኔ ስብሰባ ላይ ነኝ ካልሲውን ለብሼው አልሄድሁኝ ከቤት አታየውም በማለት ትጮህበታለች። እሱም ስልኩን ከዘጋችበት በኋላ ከዚህ ቤት ትመለሻታለሽ በማለት ያንገራግራል። ዴብና የጽናት አባት ያወራሉ። ዴብ ስለተፈጠረውና ኪራ የመኪና አደጋ ደርሶበት ራሱን እንደማያውቅና የበፊት ነገሮችን ሙሉ በሙሉ እንደረሳ ስለሰማ እየነገረው ይገኛል። አባትየውም እኔም የከተማ ሰው ምንም እንደማያውቅ እያወቅኩኝ ለእናንተ ሳልሻል ቀረሁ። ስለዚህ ነገሩን አባብሼ ለዛ ሁሉ የዳረኩት እኔ ነኝ በማለት ራሱን ይወቅሳል። ዴብም አንተ አይደለህም ሁላችንስ ይህ ሁሉ ይፈጠራል ብለን ምን አሰብነን? አንተም እኮ ለመገላገል ሞክረሃል። መጨረሻ ላይም አባትየው ልጄ ጉድሽን አላወቅሽ በማለት በቁጭት ይናገራል። ጽናትም ትመጣና ቁጭ ካለች በኋላ አባዬ የምን ጉድ ነው እስኪ ንገረኝ ስትለውም አይኗን ማየት ከብዶት ጥሏት ይወጣል። ሌና ማውራት ሄዳ ወሬው አልተሳካላትም። መሀል መንገድ ላይ ወደ እነ ኪራ ቤት እያመሩ እያለ ትቀመጣለች።
ወገቤን ሰባበረኝ በማለት የወሬ ጥማት ስላለባት ለወሬው ብቻ ወገቧን ተሰበረች። ዴብና ጽናት ሜዳ ላይ ተገናኙ። ጽናት የፈረደባትን ኪራ ስታንሰላስል፣ እሱ ደግሞ በጎቹን እየጠበቁ አብረው ይገናኛሉ። በዚህ መሃል እያሉ ምን ሆነሽ ነው ከንፈርሽን የዘረጋሽ የሚል ጥያቄም ትጠይቃለች። አባዬ እኮ ከምድር ተነስቶ ወደ ከተማ ሂጂ አለኝ ስትለውም አንቺም መሄድ አለብሽ፣ ቤትሽ እንዳይፈርስብሽ ሂደሽ ቤቴ ቤቴ ብትይው ይሻላል በማለት እሱም ተመሳሳይ ጥያቄ ጠይቃት። እሷም በሆነው ነገር ግራ ገብቷት ነገሩን አቃየሰው። ወደ ከተማ አብሬሽ እሄዳለሁ፣ ነገ ለባብሽና አብረን እንሂድ በማለትም ብዙ ነገር አወሩ። እሷም ምን ልታረግ ልትሄድ ነው ስትለው የሚሄድበት ነበረኝ፣ በቃ አብረን እንሄዳለን ስላት እሷም ደስ አላት። ነገሩ ግን መገጣጠሙ ገርሞኛል ትላለች። አለምዬ ባለቤቷና ከቤት ብላ ከጠራች በኋላ እሷ ሰራተኛዋን ይዛ ለምሩ የሆነ ነገር ተፍ ተፍ እያለች ነው። በዚህ መሃል እያለ ከቤት ሲመጣ እሷ የለችም። ደውሎ የት ሄደሽ ነው ቢላትም መጣሁ ትለዋለች። ና ብለሽኝ የት ሄደሽ ነው ብሎ በስልክ ካወራት በኋላ አለምዬ የሌለብሽን ባህሪ ከየት አመጣሽው በማለት ብዙ ነገሮች ያወራል። በዚህ መሃል እያለ ናሆሜ ልጁ በድንገት ይደውላል። አባዬ ፈልጌህ ነው እንድናወራ እፈልጋለሁ ሲለውም ሴቶች እኮ የሉም ና ከቤት በማለትም ተስማምተዋል። እሺ በቃ እመጣለሁ። ስልኩን ከዘጋ በኋላም ልጄ ምን ሆኖ ነው እያለም ጽናት ከዴብ ጋር ወደ ከተማ ልትሄድ ስለሆነ አባቷን ተሰናበተችው። አባዬ ትናፍቀኛለህ ስትለውም ልጄ አንድ ቀን ብቻ አይደለም ሁልጊዜ እንገናኛለን በማለት ልሸኛችሁ ብሎ ይወጣል። ራኬብ ክፉኛ ስለደበራት አሁን ሰኒ እየመከረቻት ትገኛለች። አሁን ብዙ ካወሩ በኋላ ነይ እንሂድ በቃ ምሩን ጠይቃት ስትላትም አልሄድም በማለት ትመልስላታለች። ሰኒም አፈፋ አድርጋ ስሞትልሽ ነይ እንሂድ ይደብርሻል ስትላትም አሁን ከዚህ በኋላ ስሞትልሽ እንዳትይኝ በማለት ቆጫ ትልባታለች። በቃ ነይ እንሂድ ስወድሽ ትላለች ድንግጥ ብላ። ኤደን ስራ ፈልገው ስላላገኙ ኪራን እንደ ወንድም ሊያማክሩት ወደ እሷ አምርተው ነበር። እሱም በመሃል የቀሚሲቱን ባላባትም ለምን አንቺ አትናገሪም በዚህ ሰዓት እንዲህ ማፈር ይቻላል ወይ በማለት ማሽኮርመምም ጀምሯል። እሌናም በመሃል ቤት ልታወራ እያለ እነሱ ያውሩ በማለት እሷን ይከለክላታል። በዚህ መሃል ወሬያቸውን ሳይጨርሱ በድንገት ናሆሜ ይመጣል። በቃ በማለት ነገ አወራሃለሁ አሁን ለማውራት አልተመቸንም በማለት ነገሩን ይሰርዙታል። እንግዲህ አዲስ አፍቃሪቱም ኪራ የማውቀው ይሄ ነው በማለት በመገረም ኩሽና ሄዳ ከራሷ ጋር እያወራ ራኬብ አሁን ላይ የሰኒን ምክር እየሰማች ማህበራዊ ኑሮን እየኖረች ትገኛለች። በዚህም ሁኔታ እያሉ አሁን ላይ ከነምሩ ቤት አምርተዋል። እዛም ከሄዱ በኋላ ምክር ነገርም ለገሳ አድርጋለች። ራስሽን ጠብቂ፣ እምሩም እስከ መቼ ራሴን ልጠብቅ፣ ራሴን መጠበቅ እኮ ሰለቸኝ በማለት ታማራለች። ሰኒም አፈፋ አድርጋ ለበጎ ነው ሁሉም ነገር እኮ ያልፋል፣ እንደዚህ አትሁኝ ትላለች። ሩም ብድግ አድርጋ ሰኒን ግን ትወጃታለች ትላታለች ራኬብን። ራኬብም አዎ እወዳታለሁ፣ ሰኒ ማለት ብዙ ነገር ያየሁባት ናት፣ ክፉም ደጉም አይቼባታለሁ። ግን ዛሬ አድጋ ሳያት ልፋቴ ሁሉ እረስቸዋለሁ። እሷ የመኖሬ ሚስጥር ናት፣ በጣም ነው የምወዳት በማለት ስለ ሰኒም ግልጽ አርጋ ነግራታለች። ናሆሜ ወደ ኩሽና አምርቶ ለሌና ጽናት ዛሬ ትመጣለች ምግብ እንድታዘጋጅ ነግራታል። እሷም እስከ ዛሬ መቆየቷን ይስገርሞኛል በማለት ጨዋታ ትጀምርለታለች። አንቺ እኮ አፍሽ አይቋጥርም አሁን ዝም በይ በማለትም በማስጠንቀቂያ ነግሯታል። ብቻ የሆነ ያልሆነውን እያወሩ እሷም ተበሳጭታ ነበረ። ኪራ እኮ መኪና ገጨው፣ አፉ እኮ ከኔ ባሰ ሆኗል፣ ስለዚህ እሱ ይናገራል በማለትም ትከራከረዋለች። ቅዱሴ ናቲ ኪራን እንዲጠይቀው ያነሳ ይጥለዋል። እሱ ደግሞ ብድር ስላለበት ከኪራ ቤት መሄድ አልፈለገም። ስለዚህ እንደምንም ከተስማሙ በኋላ መኪና ውስጥም ገብቶ ነበር። አሁን በሚሄዱበት ሰዓት ዝም ብሎ ይንቦቀቦቃል። አንተ ምን ሆነህ ነው የሆነ ፋወርማ ሰርተሃል ሲለውም ምንም አልሰራ። እነሰኒ ከነምሩ ቤት ሳይወጡ የናሆሚ አባት ይመጣል። በዚህ መሃል እያሉ የሰኒ እህት ራኬብ አባትየው ጋር ቁጭ ብላም ነበረ። በዚህ መሃል አሁን ኢማነሽ ተባብለው ትውውቅ ከጀመሩ በኋላ የሰኒ እህት ነኝ ትላለች። አሃ ቅዱስ ስላንቺ አውርቶ ነበር በማለት ጨዋታ ይጀምርላታል። እሷም በስጨት ብላ ደግሞ ስለኔ ምን አለህ ትለዋለች። እሱም ምንም አላለኝም፣ እንዴት ነው እኔ እኮ ምንም የሚወራ ነገር የለኝም ትላለች። ልጄ ክፉም ጥሩ የምታረጊው አንቺው ራስሽ ነሽ፣ እንደ መልክሽ እኮ አስተዋይ መስለሽ ነበር፣ ግን የአባት ምክር ሳያስፈልግሽ አይቀርም በማለት ይደመድማል። ጽናት ወደ ውዱ ባለቤቷ እየገሰገሰች ነው።
ከአውቶቢስ ከወረደች በኋላ ሌላ ችግር ተፈጥሮባታል። አእምሮዋ ላይ እየቃጨለ አንድ ጊዜ መፍጠን አንድ ጊዜ መዘግየት ትሆናለች። በዚህ መሃል ዴቭ ምን ሆነሽ ነው በማለትም ጠይቋት ነበር። አንድ ቀን እንኳን ደህና ነሽ ብሎ ያልደወለልኝ ልጅ አሁን እኔ ስሄድ እኮ መጠጊያ ያጣሁ ነው የሚመስለው በማለትም አንሰላስላለች። በፍጹም እንደዚህ አያደርግም ሲልም አንተ ምን ሆነ ነው ዘለህ የሱ ጠበቃ የሆንኸው ትላለች። እሱም አፈፍ አድርጎ ምንም ቢሆን እኮ ከኪራ እኔ እሻላለሁ በማለት አሁን እንሂድና የሚሆነውን እንይ ቅዱስ ናቲን እንዲጠይቀው ይዞት ስለሄደ ቅዱስ ከነኪራ ቤት አለ። ኪራም እነሱን ካስቀመጠ በኋላ ስልኩን ደጋግሞ ይሞክራል። ምን እያረክ ነው ሲለውም ለእናቴ ወይም ደግሞ ለአባቴ ለሁለቱም ስደውላቸው አያነሱም በማለት ብዙ ነገር ይላል። ቅዱስም ድንግጥ ብሎ የሆነውና የተፈጠረው ነገር ግራ ገብቶት ያየዋል። እሱም ተነስቶ በስሜት ስልኩንም ቅምት ያደርገዋል። ኪራም ብዙ እንደ ጓደኛ አያየውምና ስልኬ እንዴት ትቀማኛለህ ብሎ ፈጠጥ ያደርገዋል። እሱም እባክህን እነሱ እኮ ከሰሙ መኪና መገጨትህን ይሰማቸዋል ብዬ ነው በማለት ያታልለዋል። በዚህ መሃል እያሉ እኔ እኮ አልደውልም የማላቀሽም ነው የምመስልህ በማለት ስልኩንም ተቀብሎ ኪራ ቤቱ ሽርንጉድ ስለበዛበት ወደ ኩሽና ሄዶ እሌናን ይጠይቃታል። ከዚህ ቤት ግን ምን እንግዳ ሊመጣ ነው ሽርንጉድ የምትሉ ምግብስ የተሰራራ በማለትም ጠይቋታል። ናሆሜ ማስጠንቀቂያ ስለሰጣት ሀሳቡን እንደምንም ማስቀይሳት አልፈዋለች። እሱም ስላረሳሳችው ምን አይነት እብድ ናት በማለት ጥሏት ጽናትና ዴቭ መጠው በሩ ይቆፈቆፋል። እሌናም ሄዳ ተከፈተችላት በኋላ ስታያት ጽናት ነች። ጽናትን እቅፍ አድርጋት ከሳመቻት በኋላ ናፍቀሽ ነበር እንኳን መጣሽ ትላታለች። ከቤት ማን ነው ያለ ኪራስ አለ ወይ ብላ ስትጠይቃትም እሌና ወሬዋን ልትቀጥል ነበረ። ከቤት እኮ ወጥቶ አያውቅም ኪራ ብላ ስትጀምርላትም አሁን እንግባ ይላል ዴቭ። ከገቡ በኋላ ችግሩ ተፈጥሯል። ኪራዬ ብላ እቅፍ ልታረገው ስትል አንቺ የት ነሽ የመጣሽው ሂደሻል አላሉም ወይ በማለት surprise ም ያረጋታል። እሷም ነገሩ ሁሉ ተደበላልቆባት ፊት ለፊት እንደተያዩ ድራማው አጓጊ ሆኖ ያልቃል። ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ ጽናትና ኪራ አሰሪና ሰራተኛ ይሆናሉ።